የኢትዮጵያ ብሔራዊ ቡድን ለሱዳኑ ጨዋታ ትላንትና ልምምድ ጀምሯል። ብሔራዊ ቡድኑ እንግዲህ በቀጣይነት ነገ እንዲሁ ደግሞ ሰኞ ከሱዳን ብሔራዊ ቡድን ጋር የወዳጅነት ጨዋታን ወይም የአቋም መለኪያ ጨዋታን የኢትዮጵያ ብሔራዊ ቡድን እንደሚያከናውን ይታወቃል። ብሔራዊ ቡድኑ እንግዲህ ለ23 ተጫዋቾች ከቀናት በፊት ጥሪን እንዳደረገ እናስታውሳለን። እነዚህን ተጫዋቾች ይዞ ደግሞ ትላንትና የመጀመሪያ ልምምዱን በአበበ ቢቂላ ስቴዲየም አከናውኗል። ዳንኤል ተሾመ የድሬዳዋ ከተማ ግብ ጠባቂ ነው። ይህ ግብ ጠባቂ እንግዲህ በህመም ምክንያት ብሔራዊ ቡድኑ እንዳልተቀላቀለ ተሰምቷል። ከዛ በተጨማሪ ዳዋ ሆቴሳ እንዲሁ ብሔራዊ ቡድኑን አልተቀላቀለም ነበር። ዛሬ ዳዋ ብሔራዊ ቡድኑን ተቀላቅሎ የመጨረሻ ልምምዱን ዛሬ ከብሔራዊ ቡድኑ ጋር ያከናውናል ተብሎ ነው የሚጠበቀው። ብሔራዊ ቡድኑ እንግዲህ ዛሬ የመጨረሻ ልምምዱን ካከናወነ በኋላ ነገ ደግሞ ረፋድ 4 ሰዓት ላይ ከሱዳን ብሔራዊ ቡድን ጋር የወዳጅነት ወይም የአቋም መለኪያ ጨዋታውን የሚያከናውነው ይሆናል። የሁለተኛው ጨዋታ ደግሞ ሰኞ ነው የሚከናወነው በአበበ ቢቂላ ስቴዲየም ሁለቱም ጨዋታዎች የሚከናወኑ ይሆናል። ኢትዮጵያ ብሔራዊ ቡድን እንግዲህ አሁን ጥሩ አቋም ላይ ነው የሚገኘው ብሎ ማንሳት ይቻላል። ከዚህ ቀደም ከዩጋንዳ ብሔራዊ ቡድን ጋር ያደረጋቸውን ሁለት የወዳጅነት ጨዋታዎችን ከዩጋንዳ ብሔራዊ ቡድን ጋር አድርጎ አንዱን በአቻ ውጤት ነው ያጠናቀቀው፣ አንደኛውን ደግሞ ማሸነፍ እንደቻለ እናስታውሳለን። ከዛ ከደቡብ ሱዳን ጋር እንዲሁ በቻን አፍሪካ ዋንጫ ማጣሪያ ደቡብ ሱዳንን በሰፊ ጎል ልዩነት አሸንፎ ነው ያለፈው። ከዛም ባለፈ ደግሞ ከሩዋንዳ ጋር ያደረገውን እንዲሁ የቻን አፍሪካ ዋንጫ ማጣሪያንም እንዲሁ ማሸነፍ ችሏል። ኢትዮጵያ ብሔራዊ ቡድን አሁን ጥሩ form ላይ ይገኛል። በተለይ ደግሞ በተከታታይ ጨዋታዎች ብሔራዊ ቡድኑ ጎሎችን እያስተናገደ አይደለም። ከዚህ ቀደም እንግዲህ የኢትዮጵያ ብሔራዊ ቡድን ትልቁ ችግር የነበረው ጎሎችን በጣም በርካታ ጎሎችን የሚያስተናግድ ብሔራዊ ቡድን እንደነበረ እናስታውሳለን። አሁን ላይ ግን የአሰልጣኝ ውበቱ አባተ ቡድን በተወሰነ መልኩም ቢሆን ጎሎችን የማስተናገድ ችግሩን እየቀረፈ የመጣ ይመስላል። ባለፉት ተከታታይ ጨዋታዎች ላይ እንግዲህ ጎሎችን እያስተናገደ አይደለም። ነገ ደግሞ ከሱዳን ብሔራዊ ቡድን ጋር በአቋም መለኪያ ጨዋታ ጨዋታውን የሚያከናውን ይሆናል። አሰልጣኝ ውበቱ አባተ እንዲሁ በዚህ ሳምንት ከኢትዮጵያ ብሔራዊ ቡድን ጋር ያላቸውን ውል በይፋ ማደሳቸውንና ለቀጣይ 2 ዓመታት የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ እንደሚቀጥሉ መረጋገጡ ይታወቃል። አሰልጣኝ ውበቱ አባተ እንግዲህ ወደ ብሔራዊ ቡድኑ ከመጡ በኋላ ብሔራዊ ቡድኑን ለአፍሪካ ዋንጫ አሳልፎታል። ከዛ በተጨማሪ ለቻን አፍሪካ ዋንጫም እንዲሁ ማሳለፍ እንደቻሉ ይታወቃል። በተጨማሪነት እንዲሁ ብዙም ያልተለመደውን ከዚህ ቀደም ከግብጽ ብሔራዊ ቡድን ጋር ጥሩ ሪከርድ እንዳልነበረን ይታወቃል። ኢትዮጵያ ብሔራዊ ቡድን የግብጽ ብሔራዊ ቡድንን እንዲሁ በአሰልጣኝ ውበቱ አባተ ስር ማሸነፍ ችሏል። አሰልጣኝ ውበቱ እንግዲህ ብሔራዊ ቡድኑን እሳቸው በፈለጉት መልክ በተለይ ባለፉት 2 ዓመታት ከብሔራዊ ቡድኑ ጋር መቆየታቸውን ተከትሎ ብሔራዊ ቡድኑን በአዲስ መልክ እየገነቡት ነው የሚገኙት። ከዚህ ቀደም በብሔራዊ ቡድን ውስጥ የነበሩ ትልልቅ ተጫዋቾችን ተጠቅመው ከዛ በተጨማሪ አዳዲስ ተጫዋቾችንም እንዲሁ በብሔራዊ ቡድን ውስጥ እየተመለከትን ነው የምንገኘው። የብሔራዊ ቡድን እንግዲህ ዛሬ ነገ ከሱዳን ብሔራዊ ቡድን ጋር የአቋም መለኪያ ጨዋታውን ያደርጋል። ከዛ አስቀድሞ ግን ዛሬ የመጨረሻ ልምምዱን እንደሚያከናውን እንዲሁ ተሰምቷል። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ቅድመ ማጣሪያ ጨዋታውን ዛሬ ከዲሞክራቲክ ኮንጎ ጋር የሚያከናውን ይሆናል። ይህ ጨዋታ ቀን 10 ሰዓት በአበበ ቢቂላ ስቴዲየም ነው የሚከናወነው። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንግዲህ ከነሐሴ 24 ጀምሮ ዝግጅት ላይ እንደቆየ እናስታውሳለን። ቀድሞ 34 ተጫዋቾችን ነበረ ወደ ብሔራዊ ቡድኑ የጠራው። በኋላ ላይ ተጫዋቾች ተቀንሰው አሁን 23 ተጫዋቾች በብሔራዊ ቡድን ውስጥ ይገኛሉ። እነዚህን 23 ተጫዋቾች ይዞ እንግዲህ ብሔራዊ ቡድኑ ልምምድ እያደረገ ይገኛል። የብሔራዊ ቡድኑ አሰልጣኝ አጥናፉ አለሙ እንዲሁ ትላንትና ከብሔራዊ ቡድኑ ጋር ተያይዞ የተለያዩ አስተያየቶችን ሰጥቷል። መግለጫን ለጋዜጠኞች ሰጥቷል። በመግለጫቸው ላይም በርካታ ጉዳዮችን ነው ያነሱት። በተለይ ደግሞ ብሔራዊ ቡድኑ ውስጥ የሚገኙ ተጫዋቾች አሁን ላይ ለተወሰነ ጊዜም ቢሆን በጋራ መቆየታቸውን ተከትሎ አሁን በተወሰነ መልኩም ቢሆን ብሔራዊ ቡድኑ ተዋህዷል የሚል አስተያየትን ሰጥቷል። ከዛ በተጨማሪ ከመቻልና መድን ጋር እንዲሁ ከሁለቱ የኢትዮጵያ ፕሪሚየር ሊግ ክለቦች ጋር የአቋም መለኪያ ጨዋታን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አድርጎ ነበር። ስለዚህ ሁለት የአቋም መለኪያ ጨዋታዎችን ካደረገ በኋላ ነው የዛሬውን ጨዋታ የኢትዮጵያ ብሔራዊ ቡድን የሚያከናውነው። በብሔራዊ ቡድን ውስጥ እንግዲህ ከ23 ዓመት በታች ብሔራዊ ቡድን ውስጥ በዋናው ብሔራዊ ቡድን የምናውቃቸውና ባለፉት ዓመታት በኢትዮጵያ ፕሪሚየር ሊግ ጎልቶ የወጡ ትልልቅ ተጫዋቾች በቡድን ውስጥ ይገኛሉ። እንደ ጫላ ተሽታ፣ ብሩክ በየነን ጨምሮ በተለያዩ ክለቦች በኢትዮጵያ ፕሪሚየር ሊግ ክለቦች ባለፉት ዓመታት ጥሩ ብቃትን ያሳዩ ተጫዋቾች በ23 ዓመት በታች ብሔራዊ ቡድን ውስጥ ይገኛሉ። ስለዚህ የኢትዮጵያ ብሔራዊ ቡድን ጠንከር ያለ 23 ዓመት በታች ብሔራዊ ቡድንን ይዞ ዛሬ ከዲአርሲ ኮንጎ ወይም ከዲሞክራቲክ ሪፐብሊክ ኮንጎ ጋር ጨዋታውን የሚያከናውን ነው የሚሆነው። ውድድሩ እንግዲህ በእኛ አቆጣጠር በ2016 በፈረንጆቹ ደግሞ 2023 ላይ በሞሮኮ አስተናጋጅነት ይከናወናል። 8 ሀገራት ብቻ ናቸው እንግዲህ በዚህ ውድድር ላይ የሚሳተፉት። ሁለቱም ብሔራዊ ቡድኖች ዲሞክራቲክ ሪፐብሊክ ኮንጎም ከዛ በተጨማሪ ኢትዮጵያ ብሔራዊ ቡድንም ከዚህ ቀደም በዚህ ውድድር ላይ ተሳትፎ አያውቁም። ከ11 ዓመታት በፊት የተጀመረ ውድድር ነው። ስለዚህ ኢትዮጵያ ብሔራዊ ቡድንም ዲሞክራቲክ ሪፐብሊክ ኮንጎም ለመጀመሪያ ጊዜ ወደ አፍሪካ ዋንጫ ከ23 ዓመት በታች አፍሪካ ዋንጫ ለማለፍ የማጣሪያ ጨዋታቸውን ዛሬ ማከናወን ይጀምራሉ። ይህ ጨዋታ እንግዲህ ቅድም እንዳነሳሁት በአበበ ቢቂላ ስቴዲየም የሚከናወን ነው። ኢትዮጵያ እግር ኳስ ፌዴሬሽን ጨዋታው ለተመልካች ክፍት መሆኑን ይፋ አድርጓል። ለተመልካች ክፍት ከመሆኑም ባለፈ ደግሞ ጨዋታው በነፃ እንደሚታይ እንዲሁ ተረጋግጧል። ስለዚህ የኢትዮጵያ ብሔራዊ ቡድን መደገፍ የሚፈልጉ እንግዲህ ወደ ስቴዲየም ሄዶ በነፃ ጨዋታውን መከታተልና ለብሔራዊ ቡድኑ ድጋፋቸውን ማሳየት ይችላሉ። ጨዋታው ዛሬ 10 ሰዓት ላይ የሚጀምር ነው የሚሆነው። ወደ ውጭ መረጃዎች ስናልፍ የምናገኘው የአውሮፓ ኔሽንስ ሊግ ጨዋታዎችን ነው። የአውሮፓ ኔሽንስ ሊግ ጨዋታዎች ትላንት ምሽት ጀምሮ መደረግ ጀምሯል። ትላንትና ስኮትላንድ ከዩክሬን የሚያደርጉት ጨዋታ ነበር ትላንትና የተከናወነው። ይህ ጨዋታ በመጀመሪያው ሳምንት የአውሮፓ ኔሽንስ ሊግ ጨዋታ እንዲከናወን መርሃ ግብር ተይዞለት ነበረ። እንደዛም ሆኖ ግን ዩክሬን ከሩሲያ ጋር ጦርነት ውስጥ መሆኗን ተከትሎ ጨዋታው ተላልፎ ትላንት ነው የተደረገው። ይህ ጨዋታ እንግዲህ በሊግ ቢ ወይም በሊግ 2 ምድብ 1 ላይ የሚደረግ ጨዋታ ነው። ይህ ጨዋታ ትላንትና በስኮትላንድ 3-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ላይንዶን ይክስ ሁለት ጎሎችን አስቆጥሯል። ጆን ማጌን ደግሞ ሌላኛዋን የስኮትላንድ ብሔራዊ ቡድን ጎል ከመረብ ማሳረፍ ችሏል። ስኮትላንድ እንግዲህ ዩክሬንን 3-0 በሆነ ውጤት ነው ማሸነፍ የቻለችው። ዩክሬኖች በትላንቱ ጨዋታ ላይ በኳስ ቁጥጥር ጥሩ የሚባል እንቅስቃሴን አድርጓል። ስኮትላንዶች ግን በሙከራ በተለይ ደግሞ በተደጋጋሚ የዩክሬንን የተከላካይ መስመር በመፈተን ጥሩ ብቃት ማሳየታቸውን ተከትሎ ሶስት ጎሎችን አስቆጥረው ጨዋታውን 3-0 በሆነ ውጤት ማሸነፍ ችሏል። ስኮትላንድ ምድቡን በ9 ነጥብ እየመራች ትገኛለች። ዩክሬን በ7 ነጥብ ሁለተኛ ደረጃ ላይ ነው የምትገኘው። ይቅርታ። ዛሬ የሚደረጉ እንዲሁ የአውሮፓ ኔሽንስ ሊግ ጨዋታዎች አሉ። ሊግ 1 ምድብ 1 ላይ ፈረንሳይ ከኦስትሪያ ምሽት 3 ሰዓት ከ45 ላይ ጨዋታቸውን የሚያከናውኑ ይሆናል። ፈረንሳይ እንግዲህ ከኦስትሪያ ምሽት 3 ሰዓት ከ45 ላይ ነው ጨዋታቸውን የሚያከናውኑት። ፈረንሳይ ከአራት ጨዋታ 2 ነጥብ ብቻ ይዛ አራተኛ ደረጃ ላይ ትገኛለች። ኦስትሪያ በ4 ነጥብ እንዲሁ ሶስተኛ ደረጃ ላይ ነው የምትገኘው። ፈረንሳይ ወደ ሊግ 2 የመውረድ ከፍተኛ ስጋት ኖሮባት ጨዋታዋን የምታከናውን ይሆናል። ክሮኤሽያ እንዲሁ ከዴንማርክ በዚህ ምድብ የሚደረግ ጨዋታ ነው። 3 ሰዓት ከ45 ላይ ይከናወናል። ፈረንሳይ ከኦስትሪያ ምሽት 3 ሰዓት ከ45 ላይ ነው ጨዋታቸውን የሚያደርጉት። ፈረንሳይ ከአራት ጨዋታ 2 ነጥብ ይዛ አራተኛ ደረጃ ላይ ትገኛለች። ኦስትሪያ በ4 ነጥብ እንዲሁ ሶስተኛ ደረጃ ላይ ተቀምጠው ጨዋታቸውን የሚያከናውኑ ይሆናል። ፈረንሳይ ከዚህ ቀደም እንግዲህ ለተከታታይ ዓመታት በአውሮፓ ኔሽንስ ሊግ በሊግ 1 ወይም በዋናው በከፍተኛው ሊግ ላይ ስትጫወት እንደነበረ እናስታውሳለን። ዘንድሮ ግን ወደ ሊግ 2 የመውረድ ስጋት ኖሮባት ነው ጨዋታውን የምታከናውነው። ሁለቱ ቡድኖች ኦስትሪያ ላይ ያደረጉትን ጨዋታ 1 አቻ በሆነ ውጤት እንዳጠናቀቁ እናስታውሳለን። የፈረንሳይ ብሔራዊ ቡድን በጣም አስቸጋሪ ጊዜን እያሳለፈ ያለ ብሔራዊ ቡድን ነው። ከአውሮፓ ኔሽንስ ሊግ ውጪ በወዳጅነት ጨዋታዎችም እንዲሁ የተሸነፈ ይገኛል። የመጨረሻ አራት ጨዋታዎችን የፈረንሳይ ብሔራዊ ቡድን ማሸነፍ አልቻለም። ትልልቅ ተጫዋቾችን ቢይዝም የፈረንሳይ ብሔራዊ ቡድን እንግዲህ የመጨረሻ አራት ጨዋታዎችን ሳያሸንፍ የዛሬውን ጨዋታ የሚያከናውን ይሆናል። ዛሬ ደግሞ ኦስትሪያ ካሸነፈና ፈረንሳይ ብሔራዊ ቡድን የሚሸነፍ ከሆነ ከሊግ 1 ወደ ሊግ 2 መውረዱን የሚያረጋግጥ ነው የሚሆነው። የፈረንሳይ ብሔራዊ ቡድን በዛሬው ጨዋታ ላይ እንግዲህ በጣም በርካታ የብሔራዊ ቡድኑን ወሳኝ ተጫዋቾች በጉዳት አያገኝም። በተለይ ካሪም ቤንዜማ በዛሬው ጨዋታ ላይ በፈረንሳይ ብሔራዊ ቡድን በኩል በጉዳት እንደማይሰለፍ ተነግሯል። ከዛ በተጨማሪ ፖል ፖግባ፣ ሉካስ ሄርናንዴዝ፣ ንጎሎ ካንቴ፣ ማርሲያል፣ ኪንግስሌ ኮማን እነዚህ ተጫዋቾች ጉዳት ላይ ነው የሚገኙት። ስለዚህ ለዲዲዬ ዴሾ ቡድን በዛሬው ጨዋታ ላይ እንዲሁ ግልጋሎትን አይሰጡም። በዛሬ ምሽቱ ጨዋታ ላይ ዊሊያም ሳሊባ በአርሴናል በጣም ምርጥ ብቃት እያሳየ የሚገኘው የተከላካይ መስመር ወጣቱ ተጫዋች ዛሬ በቋሚነት የፈረንሳይ ብሔራዊ ቡድንን ሊያገለግል እንደሚችል እንዲሁ መረጃዎች እየወጡ ይገኛሉ። ሌላኛው ጥሩ ብቃት ላይ የሚገኘው ዴምቤሌ፣ ኦሊቪዬ ዢሩ እነዚህ ተጫዋቾች በዘንድሮው የውድድር ዓመት በተለይ ባለፉት ተከታታይ ሳምንታት ጥሩ ብቃትን በክለቦቻቸው እያሳዩ የሚገኙ ተጫዋቾች ናቸው። ስለዚህ እነዚህ ተጫዋቾች ዛሬ በፈረንሳይ ብሔራዊ ቡድን በኩል በቋሚነት ጨዋታውን ሊያከናውኑ ይችላሉ የሚሉ መረጃዎች እንዲሁ እየወጡ ይገኛሉ። አሰልጣኝ ዲዲዬ ዴሾ እንግዲህ በጣም ከፍተኛ ጫና ውስጥ ሆኖ ነው ጨዋታውን የሚያከናውነው። እስከ ኳታሩ ዓለም ዋንጫ ድረስ በብሔራዊ ቡድን ውስጥ እንዲቆይ ያው ከዚህ ቀደም ውል እንደተፈራረመ ይታወቃል። ምናልባት ግን የፈረንሳይ ብሔራዊ ቡድን ያው አሁን የመጨረሻውን international break ነው የ international break ጨዋታዎችን ነው የሚያከናውነው። ከዓለም ዋንጫው በኋላ ግን አሰልጣኝ ዲዲዬ ዴሾ ከብሔራዊ ቡድኑ የመሰናበት እድሉ ሰፊ ነው እየተባለ ይገኛል። በተለይ የፈረንሳይ ብሔራዊ ቡድን አሁን በዘንድሮ የውድድር ዓመት ላይ እያሳየ የሚገኘውን ብቃት መቅረፍ የማይችል ከሆነና በዓለም ዋንጫው ደካማ የውድድር ጊዜን የሚያሳልፍ ከሆነ አሰልጣኝ ዲዲዬ ዴሾ 2018 ላይ የዓለም ዋንጫን ካሸነፈ በኋላ በ2022 ደግሞ ከብሔራዊ ቡድኑ ሊሰናበት ይችላል የሚሉ መረጃዎች እየወጡ ይገኛሉ። ምናልባት አሰልጣኝ ዲዲዬ ዴሾ ከፈረንሳይ ብሔራዊ ቡድን የሚሰናበት ከሆነ ደግሞ የቀድሞ የብሔራዊ ቡድኑ አምበልና የብሔራዊ ቡድኑ ወሳኝ ተጫዋች የነበረው ዚነዲን ዚዳን ዲዲዬ ዴሾን ተክቶ የፈረንሳይ ብሔራዊ ቡድን አሰልጣኝ የመሆን እድሉ ሰፊ ነው የሚሉ መረጃዎች እንዲወጡ ይገኛሉ። ዚነዲን ዚዳን ያለ ክለብ ነው የሚገኘው። በተለይ ትልልቅ ክለቦች፣ የተለያዩ ክለቦች እንደነ ቼልሲ፣ ፒኤስጂን የመሳሰሉ ክለቦች ዚነዲን ዚዳን የክለባቸው አሰልጣኝ እንዲሆን በተደጋጋሚ ጠይቆት ነበር። እሱ ግን አሁንም የፈረንሳይ ብሔራዊ ቡድንን የማሰልጠን ከፍተኛ ፍላጎት ያለው መሆኑን ተከትሎ አሰልጣኝ ዲዲዬ ዴሾ እስኪሰናበቱ ድረስ እየጠበቀ መሆኑ ነው መረጃዎች እየወጡ የሚገኙት። ምናልባት እንግዲህ የፈረንሳይ ብሔራዊ ቡድን ደግሞ በዚህ የሚቀጥል ከሆነ ዚነዲን ዚዳንን የፈረንሳይ ብሔራዊ ቡድን አሰልጣኝ ሆኖ ልንመለከተው እንችላለን። በዚሁ በሊግ አንድ ምድብ አንድ ላይ ሌላኛው ዛሬ የሚደረግ ጨዋታ ክሮኤሽያ ከዴንማርክ የሚያደርጉት ጨዋታ ነው። ይህ ጨዋታ ምሽት 3 ሰዓት ከ45 ላይ ይከናወናል። በዚህ ምድብ እንግዲህ ፈረንሳይና ክሮኤሽያ ናቸው ትልቁን ግምት አግኝተው ውድድራቸውን የጀመሩት። እንደዛም ሆኖ ግን እስካሁን ድረስ 9 ነጥብ የሰበሰበችው ዴንማርክ ምድቡን እየመራች ነው የምትገኘው። ክሮኤሽያ ደግሞ 7 ነጥብ ይዛ እንዲሁ ሁለተኛ ደረጃ ላይ ተቀምጣለች። ምድብ አራት ላይ እንዲሁ የሚደረግ ጨዋታ አለ። ፖላንድ ከኔዘርላንድስ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ኔዘርላንድስ በ10 ነጥብ የምድቡ መሪ ነች። ፖላንድ ደግሞ በ4 ነጥብ ሶስተኛ ደረጃ ላይ ተቀምጣ ጨዋታውን የሚያከናውኑ ይሆናል። የኔዘርላንድስ ብሔራዊ ቡድን በሉዊስ ቫን ሃል ስር መሰልጠን ከጀመረ በኋላ፣ ሉዊስ ቫን ሃል በድጋሚ ብሔራዊ ቡድኑን ከያዙት በኋላ በጣም ጠንካራ ብሔራዊ ቡድን መሆኑን እየተመለከትን እንገኛለን። በተለይ ደግሞ እንደነ ሜምፊስ ዴፓይን የመሳሰሉ ተጫዋቾች በባርሴሎና ጥሩ ጊዜን እያሳለፉ ባይገኙም በብሔራዊ ቡድኑ ጥሩ ጊዜን እያሳለፉ መሆናቸውን ተከትሎ የኔዘርላንድስ ብሔራዊ ቡድን ጠንካራ መሆኑን ባለፉት ጨዋታዎች ላይ እየተመለከትን ነው የምንገኘው። እስካሁን ድረስም በአንድ ጨዋታ ብቻ ነው ነጥብ የጣለው። በአጠቃላይ ደግሞ 10 ነጥብ ይዞ ምድቡን እየመራ ዛሬ ከፖላንድ ጋር ምሽት 3 ሰዓት ከ45 ላይ ጨዋታውን የሚያከናውን ይሆናል። ዌልስ ከቤልጅየም ሌላኛው በዚህ ምድብ የሚደረግ ጨዋታ ነው። ይህ ጨዋታም በተመሳሳይ ምሽት 3 ሰዓት ከ45 ላይ የሚከናወን ይሆናል። ቤልጅየም በ7 ነጥብ ሁለተኛ ደረጃ ላይ ተቀምጣ ጨዋታውን ታከናውናለች። ዌልስ ደግሞ በ4 ነጥብ መጨረሻ ደረጃ ላይ ተቀምጣ ነው የዛሬው ጨዋታ የምታከናውነው። ካዛኪስታን ከቤላሩስ፣ ላቲቪያ ከሞልዶቫ፣ ሉቴኒያ ከፋሮ አይላንድ፣ ከዛ በተጨማሪ ሊችተንስታይን ከአንዶራ፣ ቱርክ ከሉክዘምበርግ ዛሬ የሚደረጉ ሌሎች የአውሮፓ ኔሽንስ ሊግ ጨዋታዎች ናቸው። ከጨዋታዎች ወጣ ብለን ሌሎች አጫጭር መረጃዎችን ስንመለከት ማኑኤል ኑየርና ሊዮን ጎሬዝካ ከእንግሊዝ ጨዋታ ውጭ መሆናቸው ተነግሯል። የፊታችን ሰኞ እንግሊዝ ከጀርመን ብሔራዊ ቡድን ጋር የአውሮፓ ኔሽንስ ሊግ ጨዋታውን ታደርጋለች። በዚህ ጨዋታ ላይ ማኑኤል ኑየርና ሊዮን ጎሬዝካ በህመም ምክንያት እንደማይሰለፉ ተነግሯል። ሁለቱም ተጫዋቾች እንግዲህ ኮቪድ-19 ቫይረስ ተገኝቶባቸዋል። በዚህም ምክንያት ከብሔራዊ ቡድኑ ተገልለው ነው የሚገኙት። ሰኞ በሚደረገው ጨዋታ ላይ እንደዚሁ ሁለቱ ተጫዋቾች እንደማይሰለፉ ነው የተነገረው። ኑየርን ለመተካት የሆፈንሃይሙ ግብ ጠባቂ ኦሊቨር ባውማን ወደ ብሔራዊ ቡድኑ ተጠርቷል። ስለዚህ ኦሊቨር ባውማን ማኑኤል ኑየርን ተክቶ በጀርመን ብሔራዊ ቡድን ውስጥ በግብ ጠባቂነት የሚጫወት ይሆናል። ከዛ በተጨማሪ ዩሊያን ብራንት እንዲሁ የቦሩሲያ ዶርትመንዱ ተጫዋችም እንዲሁ ህመም እንዳጋጠመው ተነግሯል። ኮቪድ-19 ሳይሆን ሌላ ህመም ነው ያጋጠመው። ስለዚህ በብሔራዊ ቡድን ውስጥ አይገኝም። በቀጣይነት እንግዲህ ሊዮን ጎሬዝካና ዩሊያን ብራንትን እንዲሁ የጀርመን ብሔራዊ ቡድን ይተካል ተብሎ ነው የሚጠበቀው። ሰርጂዮ ቡስኬት ወደ MLS ሊያመራ መሆኑ እንዲሁ የተነገረ ይገኛል። ለኢንተር ማያሚ፣ ለMLSኡ ወይም ለአሜሪካው ክለብ ኢንተር ማያሚ ለመፈረም ነው፣ ፈርሞ ለመጫወት ነው ወደ MLS ያመራል እየተባለ የሚገኘው። በውድድር ዘመኑ መጨረሻ ከባርሴሎና ጋር ያለው ውል ይጠናቀቃል። ስለዚህ በነጻ ዝውውር ለMLSኡ ክለብ የሚፈርም ይሆናል። 34 ዓመቱ ላይ ነው የሚገኘው። እግር ኳስ ሕይወቱን በአጠቃላይ ያሳለፈው በባርሴሎና እንደሆነ ይታወቃል። 17 ዓመታት በባርሴሎና ቡድን ውስጥ አሳልፏል። ይህ ተጫዋች ግን ከቅርብ ጊዜ ወዲህ በተለይ ከአዲሱ አሰልጣኝ ከዣቪ ሄርናንዴዝ ጋር ጥሩ ግንኙነት እንደሌለው እየተነገረ ነው የሚገኙ። ባለፉት ዓመታት ላይ እድሜውን ቢገፋ ከባርሴሎና ወሳኝ ተጫዋቾች ውስጥ አንዱ ሰርጂዮ ቡስኬት ነው። ባለፉት ዓመታትም በቋሚነት ጨዋታዎችን ሲያደርግ ነበር። ዘንድሮ ግን የቋሚነት እድልን በአሰልጣኝ ዣቪ ሄርናንዴዝ ተነጥቋል። ሌሎች ተጫዋቾች ናቸው በሱ ቦታ ላይ በቋሚነት እየተጫወቱ የሚገኙት። ይህም እንግዲህ ተጫዋቹን ደስተኛ እንዳላደረገውና ከባርሴሎና ጋር ለመለያየቱም ምክንያት መሆኑ እየተነገረ ነው የሚገኘው። አሁን የኤምኤልኤሱን ክለብ ኢንተር ማያሚን እያሰለጠነ የሚገኘው ፊል ኔቭል ደግሞ የተጫዋቹ አድናቂ መሆኑና ተጫዋቹ ወደ ክለቡ እንዲመጣለት ጥያቄ ማቅረቡን ተከትሎ በክረምት ላይ ተጫዋቹ ወደ MLS በማቅናት ለኢንተር ማያሚ ይፈርማል ተብሎ ይጠበቃል። ኢንተር ማያሚ እንግዲህ በቀድሞ የማንቸስተር ዩናይትድ፣ የሪያል ማድሪድ እንዲሁ እንግሊዝ ብሔራዊ ቡድን የመስመር ተጫዋች ዴቪድ ቤካም ባለቤትነት የሚተዳደር ክለብ መሆኑ ይታወቃልና በቀጣይነት እንግዲህ ሰርጂዮ ቡስኬትን ለኤምኤልኤሱ ክለብ ኢንተር ማያሚ ሲጫወት የምንመለከት ነው የሚሆነው። ከአርሴናል ጋር ተያይዞ እንግዲህ የተለያዩ ተጫዋቾች ጉዳት ላይ እንደሆኑ ይታወቃል። የአርሴናል ተጫዋቾች ከነዚህ ተጫዋቾች ጉዳት ጋር ተያይዞ አዳዲስ መረጃዎች እየወጡ ይገኛሉ። በተለይ ከዚንቼንኮና ኦዴጋርድ ጋር ተያይዞ ነው መረጃዎች እየወጡ የሚገኙት። ማርቲን ኦዴጋርድ ከ international ጨዋታዎች በፊት ወደ ሜዳ ይመለሳል የሚሉ መረጃዎች እየወጡ ይገኛሉ። ምናልባትም የኖርዌይ ብሔራዊ ቡድን በቀጣይነት በሚያደርጋቸው ጨዋታዎች ላይ ከጉዳቱ አገግሞ ለብሔራዊ ቡድኑም ግልጋሎትን የመስጠት እድል አለው የሚሉ መረጃዎች እየወጡ ይገኛሉ። ተጫዋቹ ከብሬንትፎርድ ጋር በተደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ በጉዳት እንዳልተሰለፈ እናስታውሳለን። በቀጣይነት ግን አርሴናል በሚያደርገው ጨዋታ ላይ ተጫዋቹ ከጉዳቱ አገግሞ ይሰለፋል ማለት ነው። ዚንቼንኮም እንዲሁ የ international break ከተጠናቀቀ በኋላ ወይም የብሔራዊ ቡድኖች ጨዋታዎች ከተጠናቀቁ በኋላ ከጉዳቱ አገግሞ ጨዋታዎችን ማከናወን ይጀምራል የሚሉ መረጃዎችም እንዲሁ እየወጡ ይገኛሉ። ስለዚህ አርሴናል ለሰሜን ለንደን ደርቢ በቀጣይነት እንግዲህ በሰሜን ለንደን ደርቢ ከቶተንሃም ሆትስፐር ጋር ጨዋታውን እንደሚያከናውን ይታወቃል። በዚህ ጨዋታ ላይ እነዚህ ሁለት ተጫዋቾች ማርቲን ኦዴጋርድ እና ኦሌክሳንደር ዚንቼንኮ ከጉዳት ተመልሰው ለክለቡ ግልጋሎትን የሚሰጡ ነው የሚሆኑ። ሌሎች መረጃዎችን ስንመለከት ቼልሲ የማስታወቂያ ዳይሬክተሩን ዳሚያን ዌልቢያን ማሰናበቱ ተሰምቷል። አላስፈላጊ መልእክት በማስተላለፍ ነው እንግዲህ እኚህ ግለሰብ ከስልጣናቸው የተነሱት። ይህን ተግባር የፈጸሙት ወደ ቼልሲ ከመምጣታቸው በፊት የነበረ ቢሆንም ከዚህ ቀደም ግለሰቡ ጥሩ ስነ ምግባር የሌላቸው መሆኑንና ቼልሲዎች ደግሞ ይህን ጉዳይ ያረጋገጡት ቅጥሩ ከተከናወነ በኋላ መሆኑን ተከትሎ አሁን ላይ ለ2 ወራት እንኳን በቼልሲ ቤት ሳይቆዩ ከክለቡ ጋር መለያየታቸውን ትላንትና ይፋ ተደርጓል። ቼልሲም እንግዲህ በዚህ ምክንያት አዲስ የ commercial director እያፈላለገ መሆኑ ተሰምቷል። በእንግሊዝ ታችኛው ሊግ የሚገኙ ክለቦች የጨዋታ ሰዓትን ለመቀየር ምክክር መጀመራቸው እንዲሁ እየተነገረ ይገኛል። ጨዋታዎችን በጊዜ ለመጀመር ነው እንግዲህ ክለቦቹ ፍላጎት ያሳዩት። ምሽት የሚደረጉ ጨዋታዎችን ለማስቀረትና ሁሉም ጨዋታዎች ቀን ላይ እንዲደረጉ ክለቦቹ ፍላጎት እንዳላቸው ተነግሯል። በተለይ ደግሞ ለስቴዲየም መብራት የሚከፍሉት ገንዘብ በእጥፍ መጨመሩን ተከትሎ ክለቦቹ ገንዘብ ለመቆጠብ ሲባል ወይም ደግሞ የስቴዲየም መብራቶችን ላለመጠቀም ሲባል ጨዋታዎችን ቀን ላይ እንዲከናወኑ ለእንግሊዝ እግር ኳስ አስተዳዳሪ አካል ጥያቄ ማቅረባቸውና በቀጣይነት እንግዲህ የሻምፒዮንሺፑን ጨዋታዎች ጨምሮ በሊጉ ከፕሪሚየር ሊጉ ውጭ ያሉ በታችኛው ሊግ የሚገኙ ክለቦች ጨዋታዎችን ቀን ላይ ለማከናወን ለእንግሊዝ እግር ኳስ ማህበር ጥያቄ ማቅረባቸው ተነግሯል። በዚህ መሰረት እንግዲህ በሻምፒዮንሺፕ የሚገኙ ክለቦችም ካሁን በኋላ ጨዋታዎችን ከምሽት ይልቅ ቀን ላይ እንደሚያከናውኑ ነው የሚጠበቀው። ሃቪየር ሄርናንዴዝ ቺቻሪቶ ወደ ዓለም ዋንጫ አያመራም ተብሏል። የሜክሲኮ ብሔራዊ ቡድን አሰልጣኝ ታታ ማርቲኖ ተጫዋቹ ወደ ዓለም ዋንጫ ተጫዋቹን ይዤ አላመራም የሚል አስተያየትን ሰጥቷል። አሁን በሜክሲኮ ብሔራዊ ቡድን ውስጥ አራት አጥቂዎች ናቸው የሚገኙት። አሰልጣኙ ደግሞ ሶስት አጥቂዎችን ነው ወደ ዓለም ዋንጫ ይዞ የማምራት ፍላጎት ያላቸው። ከነዚህ ሶስት ተጫዋቾች ከአራት ተጫዋቾች ደግሞ ተቀናሹ ሃቪየር ሄርናንዴዝ ቺቻሪቶ እንደሚሆን አሰልጣኙ ተናግሯል። 34 ዓመቱ ላይ ነው የሚገኘው። ዘንድሮ ከኤልኤ ጋላክሲ ጋር በጣም ጥሩ የሚባል የውድድር ዘመንን እያሳለፈ ይገኛል። ከዛ በተጨማሪ የብሔራዊ ቡድኑ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። 52 ጎሎችን ለብሔራዊ ቡድኑ ማስቆጠር ችሏል። አንጋፋ ተጫዋች ነው። ከብሔራዊ ቡድን ውስጥ ከሚገኙ በጣም ልምድ ካላቸው ተጫዋቾች ውስጥ አንዱ ሃቪየር ሄርናንዴስ ቺቻሪቶ ነው። የቀድሞ የማንቸስተር ዩናይትድ እና የሪያል ማድሪድ ተጫዋች። እንደዛም ሆኖ ግን አሰልጣኙ ታታ ማርቲኖ ተጫዋቹን ወደ ዓለም ዋንጫው ይዤ አላመራም የሚል አስተያየትን ሰጥቷል። ስለዚህ ቺቻሪቶን በቀጣዩ በኳታር ዓለም ዋንጫ ላይ የማንመለከተው ይሆናል። ሌላኛው የምንመለከተው ጉዳይ የዩቬንቱስ እና የአሌግሪ ጉዳይ ነው። ማሲሚሊያኖ አሌግሪ ዘንድሮ በዩቬንቱስ ቤት እንግዲህ ዩቬንቱሶች ዘንድሮ በጣም ደካማ የሚባል የውድድር ዘመንን ነው እያሳለፉ የሚገኙት። በጣሊያን ሴሪያ ተከታታይ ጨዋታዎችን እየተሸነፉ ይገኛሉ። ይህንም ተከትሎ አሰልጣኙ ከክለቡ ሊሰናበቱ ይችላሉ የሚሉ አስተያየቶች እየቀረቡ ይገኛሉ። በተለይ ደግሞ የውድድር ዓመቱ ላይ በተለይ አሁን ላይ በዩቬንቱስ ቤት በጣም ትልልቅ ተጫዋቾች ይገኛሉ። እንደዛም ሆኖ ግን ክለቡ በሚጠበቀው ደረጃ ጥሩ ብቃትን እያሳየ አይገኝም። ይህንም ተከትሎ ተጠያቂው አሰልጣኙ ናቸው የሚሉ አስተያየቶች ናቸው እየቀረቡ የሚገኙት። ስለዚህ አሰልጣኝ ማሲሚሊያኖ አሌግሪ በቀጣይ ቀናት በይፋ ከዩቬንቱስ ቤት ሊሰናበቱ ይችላሉ የሚሉ እንዲሁ አስተያየቶች እየመጡ ነው የሚገኙት። ከዛ በተጨማሪ ማሲሚሊያኖ አሌግሪ ደግሞ ከክለቡ የሚሰናበቱ ከሆነ አንቶኒዮ ኮንቴ እሳቸውን ተክተው ወደ ዩቬንቱስ በድጋሚ የማምራት እድል እንዳላቸው እንዲሁ መረጃዎች እየወጡ ይገኛሉ። ከዚሁ ከአሰልጣኝ ሹምሽር ጋር በተያያዘ ሌላኛው የምንመለከተው ጉዳይ የፋቢዮ ካናቫሮን ጉዳይ ነው። ፋቢዮ ካናቫሮ የጣሊያን ሴሪቢ ክለብ የሆነውን ቤኒቬንቶን በአሰልጣኝነት መረከቡ ተሰምቷል። የ2 ዓመታት ኮንትራት ከክለቡ ጋር ተፈራርሟል። በቻይኒዝ ሱፐር ሊግ ከጓንዙጉ ኤቨርግራንዴ ጋር የቻይና ሱፐር ሊግ ዋንጫን ማሳካት የቻለ አሰልጣኝ ነው። በአውሮፓ ግን አንድም ክለብ አሰልጥኖ እንደማያውቅ ይታወቃል። ስለዚህ የመጀመሪያ ክለቡን በጣሊያን ሴሪቢ የጣሊያን ሴሪቢውን ክለብ ቤኒቬንቶን በማሰልጠን የሚጀምር ነው የሚሆነው። በቤኒቬንቶ እንግዲህ ፋቢዮ ካሴራቴን የሚተካ ይሆናል። አሁን ቡድኑ 13ኛ ደረጃ ላይ ነው የሚገኘው በ7 ነጥብ ማለት ነው። ፋቢዮ ካናቫሮ እንግዲህ ከዚህ ቀደም በተለይ በ2006 የዓለም ዋንጫ ከጣሊያን ብሔራዊ ቡድን ጋር የዓለም ዋንጫን በአምበልነት ማሳካት እንደቻለ ይታወቃል። በዓለም ላይ እስካሁን ድረስ ሶስት ተጫዋቾች ብቻ ናቸው ተከላካይ ሆነው የባሎንዲዮር ሽልማትን ያሸነፉት። ከነዚህ ሶስት ተጫዋቾች ደግሞ አንዱ ፋቢዮ ካናቫሮ ነው። ፋቢዮ ካናቫሮ እንግዲህ አሁን ለመጀመሪያ ጊዜ በአውሮፓ ደረጃ በአሰልጣኝነት ቤኒቬንቶን የጣሊያኑ ክለብ ቤኒቬንቶን ሲያሰለጥን የምንመለከተው ይሆናል። ማንቸስተር ዩናይትድ የመስከረም ወር ኮከብ ተጫዋች እጩዎችን ይፋ አድርጓል። በዚህ መሰረት ክርስቲያን ኤሪክሰን፣ ጄደን ሳንቾ እና ራፋኤል ቫራን በእጩነት ቀርበዋል። ክርስቲያን ኤሪክሰን በጣም ወሳኝ ተጫዋች መሆኑን ባለፉት ተከታታይ ጨዋታዎች ላይ እየተመለከትን እንገኛለን። በተለይ ከአርሴናል ጋር በነበረው ጨዋታ ላይ በጣም ምርጥ ብቃቱን ነበር ያሳየው ክርስቲያን ኤሪክሰን። ይህንም ተከትሎ ከእጩዎች ውስጥ አንዱ መሆን ችሏል። ጄደን ሳንቾም በዚህ ወር ሁለት ጎሎችን አስቆጥሮ ዘንድሮ እንግዲህ ጥሩ ብቃቱን እያሳየ ይገኛል። ከቦሩሲያ ዶርትመንድ ወደ ማንቸስተር ዩናይትድ ከመጣ በኋላ በተለይ ባለፈው ውድድር ዓመት ላይ ጄደን ሳንቾ በሚጠበቀው ደረጃ በማንቸስተር ዩናይትድ ቤት ጥሩ ብቃትን ማሳየት አልቻለም ነበር። ዘንድሮ ግን በአሰልጣኝ ኤሪክ ቴንሃግ ስር በተለይ ማንቸስተር ዩናይትድ መሻሻሎችን ካሳየ በኋላ የክለቡ ወሳኝ ተጫዋቾች ከሆኑ ተጫዋቾች ውስጥ አንዱ ጄደን ሳንቾ ነው። ሁለት ጎሎችንም በመስከረም ወር ማስቆጠሩን ተከትሎ የማንቸስተር ዩናይትድ የመስከረም ወር ኮከብ ተጫዋች እጩዎች ውስጥ መካተት ችሏል። ከዛ በተጨማሪ ራፋኤል ቫራን ነው ሌላኛው በእጩነት የተያዘው ተጫዋች። ራፋኤል ቫራን ከሊሳንድሮ ማርቲኔዝ ጋር በማንቸስተር ዩናይትድ በጣም ጥሩ የሚባል የተከላካይ መስመር ጥምረትን እንዲሁ እያሳየ ይገኛል። ይህንም ተከትሎ እንግዲህ ከእጩዎች ውስጥ መካተት ችሏል። የስፔን ላሊጋ የወሩ ኮከብ ተጫዋች እጩዎችም እንዲሁ ትላንትና ይፋ ተደርጓል። ሮበርት ሌቫንዶቭስኪ፣ ዳኒ ፓሬዮ፣ ከዛ በተጨማሪ ፌዲ ቫልቬርዴ፣ ሳሙ ካስቴዮ፣ ሉዊስ ፊሊፔ፣ ብሪያዝ ሜንዴዝ፣ ኒኮ ዊሊያምስ በእጩነት የቀረቡ ተጫዋቾች ናቸው። ሌቫንዶቭስኪ ሽልማቱን የማሸነፍ ቅድመ ግምት ተሰጥቶታል። እስካሁን ድረስ በቡንደስሊጋው በስድስት ጨዋታ ስምንት ጎሎችን ነው ለባርሴሎና ማስቆጠር የቻለው። ይህንም ተከትሎ እንግዲህ ሽልማቱን የማሸነፍ ከፍተኛ እድል አለው እየተባለ ይገኛል። ወደ ባርሴሎና ካመራ በኋላ በጣም ጥሩ ብቃቱን ነው እያሳየ የሚገኘው ሮበርት ሌቫንዶቭስኪ። ከዛ በተጨማሪ ዳኒ ፓሬዮም እንዲሁ ከቪያሪያል ጋር ጥሩ ብቃቱን እያሳየ የሚገኝ ተጫዋች ነው። ፌዲ ቫልቬርዴ በዘንድሮ የውድድር ዓመት ላይ በሪያል ማድሪድ ቤት ውስጥ እንዲሁ ሌላኛው ጥሩ ብቃት እያሳየ የሚገኝ ተጫዋች ነው። ፌዲ ቫልቬርዴ በተለይ ባለፉት ዓመታት ላይ ጎሎችን የሚያስቆጥር ተጫዋች አልነበረም። ዘንድሮ ግን በጣም በርካታ ጎሎችን ለሪያል ማድሪድ እያስቆጠረ ይገኛል። ተጫዋቹም እንግዲህ እያሳየ የሚገኘውን ብቃት ተከትሎ በውድድር ዓመቱ ቢያንስ ከ10 በላይ ጎሎችን አስቆጥሬ ያጠናቅቃለሁ ማለቱ ይታወሳል። ባለፈው ሳምንት ላይ ይህ ተጫዋች እንግዲህ አሁን ላይ በስፔን ላሊጋ የወሩ ምርጥ ተጫዋች እጩዎች ውስጥ እንዲሁ መካተት ችሏል። ሌላኛው የምንመለከተው ጉዳይ ቻርሊ አዳም በ36 ዓመቱ ከእግር ኳስ ራሱን ማግለሉን ይፋ አድርጓል። ያው ተጫዋቹ እንግዲህ ከዚህ ቀደም በሊቨርፑል ከዛ በተጨማሪ በብላክፑል፣ ስቶክ ሲቲ፣ ሬዲንግ ሲጫወት እናስታውሳለን። 2011 ላይ ሊቨርፑልን ተቀላቅሎ በሊቨርፑል ቤት በሚጠበቀው ደረጃ ብቃቱን ማሳየት አልቻለም። ግን በስቶክ ሲቲ በነበረበት ወቅት በተለይ ደግሞ በቼልሲ ላይ ያስቆጠራትን ጎል እናስታውሳለን። የ36 ዓመቱ ቻርሊ አዳም እና አሁን ቻርሊ አዳም በ36 ዓመቱ ከእግር ኳስ መለየቱን ትላንትና ይፋ አድርጓል። ስኮትላንዳዊ ተጫዋች ነው። ከዚህ ቀደም በሊቨርፑል ሲጫወት እናስታውሷለን። ስለዚህ ካሁን በኋላ ቻርሊ አዳምን እግር ኳስን ሲጫወት የማንመለከተው ይሆናል ማለት ነው። ከሜሰን ግሪንውድ ጋር ተያይዞ ባለፉት ሳምንታት ላይ ሲወጣ የነበረው መረጃ ሜሰን ግሪንውድ ያው ከክስ ጋር ተያይዞ ከማንቸስተር ዩናይትድ ቡድን ታግዶ እንደነበር እናስታውሳለን። እንደዛም ሆኖ ግን ባለፉት ሳምንታት ላይ ከ21 ዓመት በታች ቡድን ውስጥ ስም ዝርዝሩ መካተቱ ተነግሯልና ምናልባት እንግዲህ በቀጣይነት ተጫዋቹን ከ21 ዓመት በታች ቡድኑ ጋር ሲጫወት ልንመለከተው እንችላለን። ከቶማስ ቱሄል ጋር ተያይዞ እንግዲህ አዲስ መረጃ እየወጣ አይገኝም። ምናልባት ግን ባየር ሙኒክን የመያዝ እድል አላቸው የሚሉ መረጃዎች ባለፉት ሳምንታት ላይ ሲወጡ ነበር። በተለይ ባየር ሙኒኮች በዘንድሮው የውድድር ዓመት ጥሩ ብቃት እያሳዩ አይገኙም። በጀርመን ቡንደስሊጋ ባለፉት አራት ተከታታይ ጨዋታዎች ላይ ማሸነፍ አልቻሉም። አሰልጣኝ ዩሊያን ኔግልስማን ምናልባት ከክለቡ የሚሰናበቱ ከሆነ፣ ባየር ሙኒክ ከአሰልጣኝ ዩሊያን ኔግልስማን ጋር የሚለያይ ከሆነ ቀጣዩ የባየር ሙኒክ አሰልጣኝ ቶማስ ቱሄል ሊሆኑ ይችላሉ የሚሉ መረጃዎችም እንዲሁ እየወጡ ነው የሚገኙት። ምናልባት እንግዲህ ከቼልሲ ስንብታቸው በኋላ አሰልጣኝ ቶማስ ቱሄልን በባየር ሙኒክ አሰልጣኝነታቸው ልንመለከታቸው እንችላለን።